ሰላም ሰላም፣ እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። በተለይም ትናንትና በኢትዮጵያ ፕሪሚየር ሊግ ሁለት ጨዋታዎች ተደርገዋል። እነሱን ጨዋታዎች የምንዳስስ ነው የሚሆነው። ከዛ በተጨማሪ ደግሞ ሌሎች እንግዲህ እንደተለመደው የቡድን ዜናዎቻችንን በስፋት አካተናል። አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ ስፖርታዊ መረጃዎችን እንደተለመደው በዛሬው ፕሮግራማችን ላይም በስፋት እናነሳለን። የዌስትሃም ዩናይትዱ የአጥቂ መስመር ተጫዋች የሆነው ሙሐመድ ኩዱስ በርካቶቻችሁ የምታውቁት ነው፣ ጋናዊ ተጫዋች እንደሆነ ይታወቃልና ለቶማስ ፓርቴ እሁድ ዕለት gift መስጠት እፈልጋለሁ ማንቸስተር ሲቲን ነጥብ በማስጣል ሲል ነው ሀሳቡን የሰጠው። ስለዚህ ጉዳይ አንዳንድ ጉዳዮችን እናነሳለን። ማንቸስተር ሲቲ የአመቱን ምርጥ ተጫዋቾች ሶስት እጩዎችን ይፋ አድርጓል። እነማን ናቸው? በዝርዝር የምንመለከተው ነው። ሌላኛው ከኤሪክ ቴን ሃግ ጋር የተያዙ የምናነሳቸው ጉዳዮች አሉ ማንቸስተር ዩናይትድ ቤት። እንዲሁ ደግሞ ትላንትና ከወጡና ካስገረሙን መረጃዎች መካከል የኦዝማን ዴምቤሌ አስተያየት ነው። ኦዝማን ዴምቤሌ የፓሪስ ሳን ዠርሜን ተጫዋች እንደሆነ ይታወቃል። ፈረንሳዊ ነው። እንግዲህ ከኪሊያን ምባፔ ጋር በብሔራዊ ቡድንም በክለብም እንግዲህ አንድ ላይ መሆናቸው ይታወቃልና የቅርበት እንዳላቸውም ይነገራል። ኦዝማን ዴምቤሌ እና ኪሊያን ምባፔ ትላንትና የሰጠው ሀሳብ ግን በርካቶችን አስገርሟል። በክረምቱ የተለየ ነገር ጠብቁ ሲል ነው ሀሳቡን የሰጠው ከኪሊያን ምባፔ ዝውውር ጋር በተያያዘ። ኪሊያን ምባፔ ወደ ሪያል ማድሪድ ይሄዳል ብላችሁ የምትጠብቁ በክረምቱ የተለየ ነገር ጠብቁ፣ ወደ ሳዑዲ አረቢያ ሊግ ነው የሚሄደው ሲል ነው የተናገረውና ይህ አስተያየቱ በርካቶችን አስገርሟል። ከትላንትና በፊት ደግሞ የክሪስቲያኖ ሮናልዶ አድናቂ ነው ተብሎ የሚነገረው አይሾው ስፒድ ወደ አርሰናል ያመራል፣ ምን አለ በሉኝ አታምኑኝም፣ እኔ ግን እንደዛ ነው የሚሄደው ሲል ነው የተናገረውና በተለይ ግን ይሄ የአይሾ ስፒድ እንኳን ይህን ያክል ታማኝነት ያለውም ነገር አይደለም። ነገር ግን የኦዝማን ዴምቤሌ የቅርብ ጓደኛው ነው። እንዲሁ ደግሞ በብሔራዊ ቡድኑም በክለቡም አንድ ላይ ነው የሚጫወቱትና እንዴት ይህንን ሀሳብ ሊሰጥ ቻለ የሚሉ ጥያቄዎች እያስነሱ ይገኛሉ። በስፋት እንመለከተዋለን ወደ በኋላ ላይ የምናነሳው መረጃ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። በቀጥታ ወደ ዛሬ ፕሮግራማችን ነው ውድ አድማጮቻችን የምናልፈው። ከሀገር ውስጥ ጉዳያችን ነው የዛሬን ፕሮግራማችንን የምንጀምረው። የኢትዮጵያ ፕሪምየር ሊግ ሁለት ጨዋታዎች ትላንትና ቀጥለው ተደርገዋል። ኢትዮጵያ ንግድ ባንክ እንዲሁ ደግሞ ፋሲል ከነማ ትላንትና ጨዋታዎቻቸውን በድል የተወጡ ሁለቱ ክለቦች ናቸው። ኢትዮጵያ ንግድ ባንክ ትላንትና አሸንፎ መሪነቱንም አጠናክሯል። በኢትዮጵያ ፕሪምየር ሊግ 25ኛ ሳምንት መርሃ ግብር ነው ኢትዮጵያ ንግድ ባንክ ከወላይታ ዲቻ ጋር ያደረጉትን ጨዋታ በሰፊ የጎል ልዩነት ያሸነፈው 5-0 በሆነ ውጤት ነው ትላንትና ማሸነፍ የቻለው ኢትዮጵያ ንግድ ባንክ። የኢትዮጵያ ንግድ ባንክን የማሸነፊያ ግቦች ባሲሩ ኡመር፣ ሳይመን ፒተር፣ ኤፍሬም ታምራት፣ ኪቲካ ጂማ እና እንዲሁም ፍጹም ግርማ በራሱ ግብ ላይ አስቆጥሮ ነው ኢትዮጵያ ንግድ ባንክ ትናንትና በርከት ያሉ ጎሎችን ወላይታ ድቻ መረብ ላይ ማሳረፍ የቻለው። 5-0 በሆነ ውጤትም ማሸነፍ ችሏል። የኢትዮጵያ ንግድ ባንክ በዘንድሮ የውድድር ዓመት እንግዲህ ከየትኛውም ክለብ በላይ 48 ግቦችን በተጋጣሚ መረብ ላይ ያሳረፈ ቡድን ሆኗል። በ25 ጨዋታዎች ነው 48 ግቦችን ያስቆጠረው። በዘንድሮ የውድድር ዓመት የሊጉ መሪ ነው። እንዲሁ ከፍተኛ ግቦችንም እያስቆጠረ የሚገኝ ቡድን ነውና ኢትዮጵያ ንግድ ባንክ ከታችኛው ሊግ እንደመምጣቱ ዘንድሮ እጅግ አስደናቂ አቋሙን እያሳየ ነው። 53 ነጥቦችን ሰብስቦ አንደኛ ደረጃ ላይ ተቀምጧል። ወላይታ ድቻ በአንጻሩ በ28 ነጥቦች 13ኛ ደረጃ ላይ የተቀመጠው ኢትዮጵያ ንግድ ባንክ በቀጣይ ከፋሲል ከነማ ጋር ጨዋታውን ያደርጋል 26ኛ ሳምንቱን። እንዲሁ ባህር ዳር ከተማ ደግሞ ከወላይታ ዲቻ ጋር ጨዋታቸውን ያደርጋሉ። ሌላኛው ትላንትና የተደረገው ጨዋታ አጼዎቹ ድል የቀናቸው ጨዋታ ነው። 25ኛ ሳምንት ላይ ሌላኛው መርሃ ግብር ፋሲል ከነማ ከወልቂጤ ከተማ ጋር ትናንትና ጨዋታቸውን ያደርገው 1-0 በሆነ ውጤት ነው እንግዲህ ፋሲል ከነማዎች ማሸነፍ የቻሉት። የአጼዎቹን ብቸኛ የማሸነፊያ ግብም የቀድሞ ክለቡ ላይ ትናንትና ጎል ማስቆጠር ችሏል ጌታነህ ከበደ። አምና እንግዲህ ወልቂጤ ከተማ ሲጫወት እናስታውሰዋለን። አሁን እንግዲህ ፋሲል ከነማ ጎል አስቆጥሯል ትናንትና የቀድሞ ቡድኑ ላይ ማለት ነው። ወልቂጤ ከተማ ያለፉትን አምስት ተከታታይ የኢትዮጵያ ፕሪሚየር ሊግ ጨዋታዎችም ሽንፈት የገጠመው ቡድን ሆኗል። ፋሲል ከነማ አሁን ላይ 40 ነጥቦችን ሰብስቦ ከነበረበት ሰባተኛ ደረጃ ወደ አራተኛ ደረጃ መምጣት ችሏል። ወልቂጤ ከተማ ደግሞ በ16 ነጥቦች 14ተኛ ደረጃ ላይ ነው የሚገኘው። ቅድም እንደገለጽኩላችሁ ፋሲል ከነማ ቀጣይ ጨዋታው ከሊጉ መሪ ኢትዮጵያ ንግድ ባንክ ነው። በአንጻሩ ወልቂጤ ከተማ ደግሞ ከድሬዳዋ ከተማ ጋር ነው ጨዋታውን የሚያደርገው።
ወደ ውጭ ሀገር ስፖርታዊ መረጃዎቻችንን እንውሰዳችሁ። የደጋፊዎች የዓመቱ ምርጥ ተጫዋች ማን ይሆናል ጥያቄ ነው። የተወዳጁ የእንግሊዝ ፕሪምየር ሊግ የእግር ኳስ ማህበር ወይም ደግሞ PFA የምንለው ማለት ነው። የእንግሊዝ ፕሪምየር ሊግ የደጋፊዎች የዓመቱ ምርጥ ተጫዋች ስምንት እጩዎችን በትላንትናው ዕለት ይፋ አድርጓል። እነዚህ ተጫዋቾች በክለቦቻቸው እጅግ አስደናቂ የውድድር ዓመትን ማሳለፍ የቻሉ ተጫዋቾች ናቸው። ፊል ፎደን እና ኤርሊንግ ሃላንድ ከማንቸስተር ሲቲ የተካተቱ ተጫዋቾች ናቸው። ሁለቱም እንግዲህ ያሳለፉት የውድድር ዓመት እጅጉን የሚያስደንቅ ነው። ፊል ፎደን እንግዲህ የፕሪሚየር ሊጉም ኮከብ ተጫዋች ይሆናል ተብሎ ቅድመ ግምት የተሰጠው ተጫዋች ነው። ኤርሊንግ ሃላንድ 27 ግቦችን በፕሪሚየር ሊጉ ማስቆጠር ችሏል። ዘንድሮም እንግዲህ እንደ አምናው የሊጉን ከፍተኛ ግብ አስቆጣሪነት የማሸነፍ እድሉ እጅግ ከፍተኛ ነው። ሌሎቹ ማርቲን ኦዴጋርድ፣ ዴክላን ራይስ፣ ዊሊያም ሳሊባ እነዚህ ተጫዋቾች እንግዲህ ከአርሰናል የተካተቱ ተጫዋቾች ናቸው። አርሰናል በዋንጫ ፉክክሩ ላይ ያለ እነዚህ ተጫዋቾች እንግዲህ እገዛ የሚሆን ነገር አይመስልም። እነዚህ ሶስት ተጫዋቾች ጥሩ እንቅስቃሴን ማስመልከት ችለዋል። በእርግጥ እነዚህ ሶስት ተጫዋቾች ብቻ አይደሉም። ሌሎቹም እነ ቡካዮ ሳካ፣ እነ ሊያንድሮ ትሮሳርድ፣ እነ ካይ ሃቨርትስም እንግዲህ በርከት ያሉ አገልግሎቶችን መስጠታቸው ይታወሳል እና የሊጉ የደጋፊዎች የዓመቱ ምርጥ ተጫዋች እጩ ዝርዝር ውስጥ ግን መካተት የቻሉት ከአርሰናል ዊሊያም ሳሊባ፣ ማርቲን ኦዴጋርድ እና እንዲሁ ዴክላን ራይስ ናቸው። ቀደም ከሲቲ ስንጠቅስ ሮድሪንም ሳንጠቅሰው አልፈን ነው። ሮድሪም በዚህ ዝርዝር ውስጥ የተካተተ ሌላኛው ተጫዋች ነው። ኦሊ ዋትኪንስ እና ኮል ፓልመር ሌሎቹ ሁለት ተጫዋቾች ናቸው። ከአስተን ቪላ እና ከቸልሲ ነው መካተት የቻሉት። እንግዲህ እነዚህ ተጫዋቾች የእንግሊዝ ፕሮፌሽናል እግር ኳስ ተጫዋቾች ማህበር PFA የአመቱ ምርጥ ተጫዋቾች ናቸው ብሎ ስምንቱን እጩ አድርጓል። አሸናፊውን ደግሞ በቀጣይ ቀናት የሚለይ ነው የሚሆነው። የዓለማችን ውድ ተከፋይ አትሌቶችም ይፋ ተደርገዋል። ታዋቂው መጽሔት ፎርብስ የዓለማችን ውድ 10 ተከፋይ አትሌቶችን ይፋ አድርጓል። በዚህ ዝርዝር ውስጥም የእግር ኳስ ተጫዋቾች፣ ባስኬትቦል ተጫዋቾች፣ የጎልፍ ተጫዋቾች፣ የራግቢ ተጫዋቾች እንዲሁም ደግሞ ሌሎች የስፖርት ዘርፍ ላይ የሚሳተፉም ይካተታሉ። በዚህ መሰረት ፖርቱጋላዊው ኮከብ ክሪስቲያኖ ሮናልዶ ነው የዓለማችን ውዱ ተከፋይ በመሆን በቀዳሚ ስፍራ ላይ የተቀመጠው። 260 ሚሊዮን ዶላር ያገኛል ክሪስቲያኖ ሮናልዶ በአመት ማለት ነውና ከፍተኛ ቁጥር እንደሆነ ይታወቃል። አንደኛ ደረጃ ላይ የተቀመጠውም ተጫዋች ስፖርተኛ በሚለው ብንይዘው ይሻላል። ምክንያቱም እንዳለ የስፖርት ሰዎች ናቸው፣ እግር ኳስ ተጫዋቾች ብቻ አይደሉም። ስለዚህም ሮናልዶ አንደኛ ደረጃ ላይ ተቀምጧል። ጆን ራሃም ሁለተኛ ደረጃ ላይ የተቀመጠ ነው፣ 218 ሚሊዮን ዶላር ያገኛል። ሊዮኔል ሜሲ 135 ሚሊዮን ዶላር በማግኘት ሶስተኛ ነው። ሌብሮን ጄምስ በ128.2 ሚሊዮን ዶላር አራተኛ ተቀምጧል። ያኒስ 111 ሚሊዮን ዶላር፣ ኪሊያን ምባፔ 110 ሚሊዮን ዶላር፣ ኔይማር ጁኒየር 108 ሚሊዮን ዶላር፣ ካሪም ቤንዜማ 106 ሚሊዮን ዶላር፣ ስቴፈን ከሪ 102 ሚሊዮን ዶላር እና ላማር ጃክሰን 100.5 ሚሊዮን ዶላር በማግኘት እስከ 10ኛ የተቀመጡ አትሌቶች ናቸው። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። የሲቲ የአመቱ ምርጥ ተጫዋች ማን ይሆናል? የዘንድሮን የተወዳጁን የእንግሊዝ ፕሪምየር ሊግ ለማሸነፍ እጅጉን ከጫፍ የደረሱት የፔፕ ጋርዲዮላው ሰራዊት ማንቸስተር ሲቲ ዘንድሮ እንግዲህ የውድድር ዓመቱን ምርጥ ተጫዋቾቻቸውን ለመምረጥ ሶስት እጩዎችን ይፋ አድርገዋል። በዚህ መሰረትም ፊል ፎደን፣ ሮድሪ እና ኤርሊንግ ሃላንድ ሶስቱ እጩ የሆኑ ተጫዋቾች ናቸው። የማንቸስተር ሲቲ የውድድር ዓመቱ ምርጥ ተጫዋቾችም ሆነው እነዚህ ሶስት ተጫዋቾች መቅረብ ችለዋል። ማንቸስተር ሲቲ ግብ ጠባቂው ጉዳት ገጥሞታል። ብራዚላዊው የማንቸስተር ሲቲ ግብ ጠባቂ የሆነው ኤደርሰን ሞራይስ አይኑ ላይ በደረሰበት ጉዳት ምክንያት በዚህ የውድድር ዓመት እንግዲህ እንደማንመለከተውና ከውድድር ዓመቱ ውጪ መሆኑም ነው የተረጋገጠው። በተለይም በሳምንቱ አጋማሽ ከቶትንሃም ሆትስፐርስ ጋር በነበረው ጨዋታ ላይ ግብ ጠባቂው ከክሪስቲያን ሮሜሮ ጋር ግጭቶች ገጥመውት እንግዲህ ጉዳት እንደገጠመውና ተቀይሮ እንደወጣም እናስታውሳለን። ስቴፈን ኦርቴጋ ነበር እሱን ተክቶ የገባው። ከዛ በኋላ ግን ተቀይሬ ለምን ወጣው በሚልም እንግዲህ ያሳየውን reaction የምታስታውሱት ነው። እንግዲህ ምርመራ ከተደረገለት በኋላ ግን ብራዚላዊው ግብ ጠባቂ ኤደርሰን ሞራይስ ከውድድር ዓመቱ ውጭ መሆኑ ተረጋግጧል። ኤደርሰን ስለተጎዳ በሊጉ ከዌስትሃም እና በኤፍኤ ካፕ ፍጻሜ ደግሞ ከማንቸስተር ዩናይትድ ጋር በሚደረገው ጨዋታ ላይ ስቴፋን ኦርቴጋ ግቡን ይጠብቃል ተብሎ ነው የሚጠበቀው። ከዚሁ ከማንቸስተር ሲቲና ከቶትንሃም ጨዋታ ጋር ካነሳን አይቀር በዛ ጨዋታ ላይ አንድ ክስተት እንደነበረ የምናስታውሰው ነው። ሶን ሂዩንግሚን የሳተው ኳስ፣ ኳሱን የሳትኩት ግን አውቄ አይደለም ብሏል። ደቡብ ኮሪያዊው የቶትንሃም ተጫዋች ሶን ሂዩንግሚን ከማንቸስተር ሲቲ ጋር ሲጫወቱ ስላመከነው እድልም ሀሳቡን ሰጥቷል። እኔ ሰው ነኝ፣ ሁልጊዜም አላስቆጥርም። አንዳንድ ጊዜ ልስት እችላለሁ። ኳሱን የሞከርኩበት በሙሉ አቅሜ ነው። ነገር ግን ግብ ጠባቂው ቀልጣፋ ስለነበር ኳሱን አድኖብኛል።
ጎል ባለማስቆጠሬና የቻምፒየንስ ሊግ ቦታን በማጣታችን ኃላፊነቱን እኔ ወስዳለሁ። ምክንያቱም ሁሉም ተጫዋቾች እየተፋለሙ ነበር፣ ውጤቱን እንፈልገው ነበር። ነገር ግን ማወቅ ያለባችሁ ነገር ጎሉን የሳትኩት አውቄ እንዳልሆነ መናገር እፈልጋለሁ ሲልም ነው የተደመጠው። በሳምንቱ መጨረሻ እሁድ የተወዳጁ የእንግሊዝ ፕሪምየር ሊግ አሸናፊውን ክለብ ለመለየት የሚደረገው ተጠባቂ የፕሪምየር ሊግ የመጨረሻ ሳምንት ጨዋታዎችን የሚመሩት ዳኛ ይፋ ተደርገዋል። የሊጉ መሪ ማንቸስተር ሲቲ ከዌስትሃም ዩናይትድ ጋር የሚያደርጉትን ተጠባቂ ጨዋታ ጆን ብሩክስ በመሀል ዳኝነት እንደሚመሩት ነው ይፋ የተደረገው። ሁለተኛ ደረጃ ላይ የሚገኘው የሰሜን ለንደኑ ክለብ አርሰናል በበኩሉ ከኤቨርተን ጋር የሚያደርገውን ተጠባቂ ጨዋታ ደግሞ ማይክል ኦሊቨር በመሀል ዳኝነት እንደሚመሩት ነው ይፋ የተደረገው። አርሰናልን እንመልከት። ለቶማስ ፓርቴ የምሰጠው ነገር አለኝ ብሏል መሐመድ ኩዱስ። የዌስትሃም ዩናይትዱ የፊት መስመር ተጫዋች የሆነው መሐመድ ኩዱስ የሀገሩ ልጅ የሆነው ቶማስ ፓርቴ የሊጉን ዋንጫ እንዲያሸንፍ ለማገዝም ለእሁዱ የሲቲ ጨዋታ መዘጋጀቱን ነው ይፋ ያደረገው። የአመቱ የመጨረሻ ጨዋታ ለእነሱ ትልቅ ትርጉም እንዳለ የገለጸው መሐመድ ኩዱስ እሁድ እንግዲህ ለወንድሜ ቶማስ ፓርቴ የምሰጠው ነገር አለኝ፣ ሊጉን ከአርሰናል ጋርም ያሸንፍ ይሆናል ሲል ነው ሀሳቡን የሰጠው። ከዚሁ ከፍጻሜ በተለይም ከእንግሊዝ ፕሪሚየር ሊግ የፍጻሜ ጨዋታ ማለት እንችላለን ሁለት ተጠባቂ ጨዋታዎች ይደረጋሉና ከእነዚህ ጉዳዮች ጋር በርከት ያሉ መረጃዎች እየወጡ ነው የሚገኙት። የሊጉ ኃላፊ የአርሰናልን ጨዋታ እንደሚታደሙ ነው እየተገለጸ የሚገኘው። የእንግሊዝ ፕሪሚየር ሊግ ዋና ስራ አስፈጻሚ የሆኑት ሪቻርድ ማስተርስ እሁድ እንግዲህ በተመሳሳይ ሰዓት በሚደረጉ የሊጉ ጨዋታዎች አርሰናል ከኤቨርተን የሚያደርጉትን ጨዋታ ለመታደም መምረጣቸው ነው የተነገረው። ኃላፊው በሲቲ ጨዋታ አለመታደማቸው በ Financial Fair Play ክስ ላይ ለሚገኘው ማንቸስተር ሲቲ አሸናፊ ከሆነ ለሁለተኛ ጊዜ ዋንጫውን በእጃቸው እንዳይሰጡ እንደሚያደርጋቸው ነው የተዘገበው። ሪቻርድ ማስተርስ ባለፈው ዓመት ኢቲሃድ ተገኝተው የነበረ ሲሆን በዚህ ዓመት እንግዲህ የማንቸስተር ሲቲን ጨዋታ ለመታደም ሌላኛው ኃላፊ አሊሰን ብሬቴን እንደሚያመሩ ነው የተገለጸው። ስለዚህም ዋናው ኃላፊ የሊጉ ዋነኛው ኃላፊ ሪቻርድ ማስተርስ የአርሰናል ጨዋታ ላይ እንደሚታደሙ ነው ዘገባዎች እየጠቆሙ የሚገኙት። ሌላኛው ከዚሁ ከመጨረሻው ጨዋታ ጋር በተያያዘ አርሰናልና ሲቲ አዲሱን ማሊያቸውን ለብሰው አይገቡም ተብሏል። በመጨረሻው ጨዋታ ከዚህ በፊት እንግዲህ እንደነበረው ልምድ ከሆነ በቀጣዩ ዓመት የሚጠቀሙበትን ማሊያ በአመቱ መጨረሻ በሚደረገ ጨዋታ ላይ የመጠቀም ልምድ ናቸው። አምናም ካቻምናም ከዛ በፊትም ያንን ነገር ሲያደርጉ እናስታውሳለን ትልልቆቹ ክለቦች። ዘንድሮ ግን አርሰናልና ሲቲ ይህንን ጉዳይ እንደማያደርጉ ነው የተገለጸው። የሰሜን ለንደኑ ክለብ አርሰናልና የማንቸስተር ከተማው ክለብ ማንቸስተር ሲቲ በትላንትናው ዕለት እንግዲህ እንደተገለጸው ከሆነ በሚቀጥለው የውድድር ዓመት የሚጠቀሙበትን አዲስ የሜዳ ላይ ማሊያቸውን አይለብሱትም። ይህንን ማሊያ እንግዲህ ትላንትናና ከትላንት በስቲያ ሲያስተዋውቁት ተመልክተናል። ይሁን እንጂ ክለቦቹ ግን እሁድ በሚያደርጉት የመጨረሻ ሳምንት መርሃ ግብር ላይ ለማስተዋወቅ አዲሱን ማሊያ ለብሰው እንደማይገቡ ነው የተገለጸው። ሁለቱ ክለቦች ዋንጫውን የማሸነፍ እድል ያላቸው መሆኑን ተከትሎ ሊጉ በአመቱ የተጫወቱበትን ማሊያ ለብሰው እንዲገቡ እንደሚያስገድድ ነው እየተዘገበ የሚገኘው። ከዚሁ ጨዋታ ጋር በተያያዘ እንግዲህ የኤቨርተኑ ተጫዋች አማዱ ኦናናም የራሱን ሀሳብ እየሰጠ ነው የሚገኘው። አርሰናልን ለመፎካከር ተዘጋጅተናል ብሏል። ዶኮሬ ነው፣ ይቅርታ፣ አማዱ ኦናና ሳይሆን ዶኮሬ ነው ይህንን ሀሳቡን የሰጠው። የመርሲሳይዱ ክለብ ኤቨርተን ተጫዋች የሆነው አብዱላሂ ዶኮሬ ቡድናቸው እንግዲህ በእሁዱ የአርሰናል ጨዋታ ምርጡን አቋም ማሳየት እንደሚፈልግ ነው በሰጠው አስተያየት ላይ ገለጸው። ከአርሰናል ጋር የምናደርገው የመጨረሻው ጨዋታ ዓለም ሁሉ እንደሚመለከተው ግልጽ ነው። ምርጡን አቋማችንን እንጠቀማለን ያለው ዶኮሬ በጨዋታው አርሰናልን ለመፎካከር ተዘጋጅተናል ሲልም ነው የተደመጠው። የሁለቱ ክለቦች ተጠባቂ ጨዋታ እሁድ ምሽት 12 ሰዓት በኤምሬትስ ስቴዲየም ነው ጨዋታው የሚደረገውና የመጨረሻው ጨዋታ እጅጉን በጉጉት ይጠበቃል። በዘንድሮ በተለይም በአርሰናልና በማንቸስተር ሲቲ ደጋፊዎች እጅጉን በጉጉት የሚጠበቅ ጨዋታ ነው። ማንቸስተር ሲቲ የተሻለ እድል ይዞ እንደሚገባ ይታወቃል። ነገር ግን እግር ኳስ ነውና የሚቀጥለው ጨዋታም እጅጉን በጉጉት እንዲጠበቁ የሚያደርጉ በርከት ያሉ ጉዳዮች አሉና አርሰናሎችን በቀላሉ ይመለከቱታል ተብሎ አይጠበቅም። ባለፉት በርከት ያሉ ዓመታት እንግዲህ በመጨረሻዎቹ ደቂቃዎች ላይ ሲፈጠሩ የነበሩ ተአምራቶችን ተመልክተናል። 2011 2012 የውድድር ዓመት ላይ የምናስታውሰው ነው። 2012 ሰርጂዮ ኩን አጉዌሮ ያስቆጠራትን ጎል እናስታውሳለን። ማንቸስተር ሲቲ እስከ 90 ደቂቃ ድረስ ለወራጅ ቀጠና ሲፎካከር በነበረው ዊጋን አትሌቲክ 2-1 ሲመራ ነበርና ኤዲን ጄኮና እንዲሁም ሰርጂዮ ኩን አጉዌሮ ጎሎችን አስቆጥረው ሲያሸንፉ እንደነበር የምናስታውሰው ነው። በርከት ያሉ ትውስታዎች አሉ ባለቁ ሰዓታት የተፈጠሩ ድራማዊ ክስተቶች። ስለዚህም አርሰናልና ማንቸስተር ሲቲ በፕሪሚየር ሊግ የመጨረሻ ሳምንትም ጨዋታ ላይ እጅጉን ተጠባቂ ጨዋታቸውን ያደርጋሉ። ማንቸስተር ሲቲ ግን አሁንም ቢሆን የተሻሉ እድሎችን ይዞ ነው ወደ ሜዳ የሚገባው። ማንቸስተር ዩናይትድን ደግሞ እንመልከት። ሉክ ሾው ለኤፍኤ ካፕ ፍጻሜ ይደርሳሉ ወይ? የበርካታ የማንቸስተር ዩናይትድ ደጋፊዎች የሚያነሱት ጥያቄ ነው። የማንቸስተር ዩናይትዱ የመስመር ተጫዋች የሆነው ሉክ ሾው ከአንድ ሳምንት በኋላ ለሚደረገው የኤፍኤ ካፕ የፍጻሜ ጨዋታ የመድረስ እድሉ አነስተኛ መሆኑን ነው አሰልጣኝ ኤሪክ ቴን ሃግ ለማንቸስተር ዩናይትድ ደጋፊዎች በተለይም ጥያቄው ሲያቀርቡ ለነበሩ ሰዎች ምላሻቸውን የሰጡት። እንግሊዛዊው ተከላካይ እንግዲህ ሃሪ ማጓየር በበኩሉ በኤፍኤ ካፑ ጨዋታ ላይ የሚደርስበት እድል የሰፋ መሆኑን ነው አሰልጣኙ ያረጋገጡት። አሰልጣኝ ኤሪክ ቴን ሃግ አያይዘውም ራፋኤል ቫራንና ቪክተር ሊንድሎፍም በእሁዱ የብራይተን ጨዋታ ላይ ዝግጁ መሆናቸውን ነው የተናገሩት። ስለዚህም ማንቸስተር ዩናይትድ አሁን ላይ መጠነኛ የተከላካይ መስመር መሳሳት ገጥሞት እንደነበረ እናስታውሳለን እና አሁን ግን ከጉዳት ትልልቆቹ ተጫዋቾች እና ራፋኤል ቫራን እና አሌሳንድሮ ማርቲኔዝም በዚህ ሳምንት በነበረው ጨዋታ ላይ መሰለፉን እናስታውሳለን። ሃሪ ማጓየር እንዲሁ ደግሞ ቪክተር ሊንድሎፍም እየተመለሱለት ነው የሚገኘውና አሁን ላይ በተከላካይ ስፍራ ላይ አማራጮችን የማግኘት እድላቸው ሰፋ ይልላቸዋል ማለት ነው። ሶፊያን አምራባት ከሰሞኑ እንግዲህ በተለይም ባለፉት ሁለት ጨዋታዎች ላይ በቋሚነት መሰለፍ ችሏል። ከአርሰናል ጋር በነበረው ጨዋታና እንዲሁ ደግሞ በዚህ ሳምንት ባደረጉት ጨዋታ ከኒውካስል ዩናይትድ ጋር ሁለቱን ጨዋታዎች በቋሚ አሰላለፍ ውስጥ ተካቶ ነበርና በሁለቱ ጨዋታዎች ያሳየው አቋም ጥሩ እንደሆነ በርካቶች እየገለጹ ነውና ከዚህ ሀሳብ ጋር በተያያዘ ነው ሀሳቡን የሰጠው። ትክክለኛውን ሶፊያን አምራባት አልተመለከታችሁም ሲል ነው የተናገረው። ሞሮኳዊው የማንቸስተር ዩናይትድ የመሀል ሜዳ ተጫዋች የሆነው ሶፊያን አምራባት ከኒውካስል ዩናይትድ ጋር ያደረገው ጥሩ እንቅስቃሴ የእሱን ሙሉ አቅም የሚያሳይ አለመሆኑን የገለጸው። ትክክለኛውን አምራባት አልተመለከታችሁም በማለት አስተያየቱን የሰጠው ተጫዋቹ በ5 ወራት ውስጥ 90 ደቂቃ ሲጫወት ለሁለተኛ ጊዜ ነው። እስካሁን ያለኝን ትልቅ ችሎታ ሙሉ በሙሉ አላሳየሁምም ብሏል። ሶፊያን አምራባት ማንቸስተር ዩናይትድን በውሰቱ ለመቀላቀሉ የሚታወስ ሲሆን ቀያዮቹ ሴጣኖችን በ25 ሚሊዮን ዩሮ በቋሚነት የማስፈረም አማራጭ አላቸው። ነገር ግን እስካሁን ድረስ ከነበረው መረጃ ጋር አያይዘን ለማንሳት ያክል ወደ ከውሰቱ የሚሰረዝበት ወይም ደግሞ የውሉ የሚቋረጥበት እድል ሰፊ ነው። ወደ ቀድሞ ክለቡም የሚመለስበት እድል ሰፊ ነው ሲባል ነበር እና ምናልባት በመጨረሻዎቹ ሰዓታት እያስመለከተ ያለው አቋም ቡድኑን አሳምኖ ሊያቆየው ካልቻለ በስተቀር ሶፊያን አምራባት ወደ ቀድሞ ክለቡ ፊዮረንቲና የመመለስ እድሉ እጅጉን ሰፊ ነው። ግልጽ የሆኑ ግንኙነቶች እስካሁን ስላልተደረጉና ልምድ ያላቸው ተጫዋቾች እንዲለቁ እየተደረገ ስለሆነ በርካታ የቀድሞ ተጫዋቾች በስጋት ላይ ይገኛሉ። እንዲሁም በሜዳ ላይ የሚገኙ ተጫዋቾችም ስጋት አላቸው። ራፋኤል ቫራን እንደሚለቅ አስቀድሞ የታወቀ ሲሆን ካርሎስ ካሴሚሮም በዚህ ክረምት የመልቀቅ እድሉ ሰፊ ነው። በተጨማሪም በቀጣይ በዩናይትድ ዙሪያ ስለሚወሰዱ ለውጦች እርግጠኛ መሆን የማይቻልበት ጊዜ ላይ ነው የደረስነው። ብሩኖ ፈርናንዴስ ከአመራሮች ጋር ንግግር አድርጓል የሚሉ መረጃዎች ወጥተዋል። በንግግሩ ወቅትም አዎንታዊ ውይይቶች ተስተናግደዋል። ምንም እንኳን በባየርን በኩል ብሩኖን የማስፈረም ፍላጎት ቢኖርም የፈርናንዴስ ዩናይትድን የመልቀቅ እድል ግን አሁን ላይ የጠበበ እንደሆነ ነው ሚቼል ፕላንት መረጃውን ያጋራው። ኤሪክ ቴን ሃግ ኤፍኤ ካፕን ስለማሸነፍ ይናገራል። ስለዚህ ነገር አሁን ማውራት አይኖርብንም፣ ማውራት ያለብን ስለ ቀጣዩ የብራይተን ጨዋታ ብቻ ነው ብሏል። ቴንሃግ በዩናይትድ ስለሚኖረው የወደፊት ቆይታም ተጠይቆ ምላሹን ሲሰጥ ረዘም ረጅም ምላሽ ስላለው በዚች ምሽት ይህንን ጥያቄ ቀላል አድርጌ መመለስ አልችልም። ስለዚህ ጉዳይ ለማውራት ትክክለኛ ሰዓትም ነው ብዬ አላስብም ብሏል። ማውራት የሚገባኝ ስለ ቀጣዩ ግጥሚያችንና ስለ ታላቁ ፍጻሜ ነው። በሚያበሳጭ የውድድር ዘመን ውስጥ ብናልፍም በፍጻሜው ላይ መድረሳችን ግን ታላቅ ስኬት ነው ሲልም ነው የተናገረው። ከዚሁ ከአሰልጣኝ እንግዲህ ጋር በተያያዘ በርከት ያሉ መረጃዎች እየወጡ ነው የሚገኙት። ከእነዚህ መካከልም እውቁ የዘ አትሌቲኩ ጋዜጠኛ የሆነው ዴቪድ ኦርንስታይን ማንቸስተር ዩናይትድ አሰልጣኙን የሚያሰናብት ከሆነ ሰር ጂም ራትክሊፍ ወጣት አሰልጣኝ ለመሾም ነው ፍላጎቱ የሚል ሀሳብን አስነብቧል። ከዚሁ ጋር በተያያዘ ከማኬና ጋር ግንኙነት አሁንም አልተደረገም ነው ያለው። ኬራን ማኬና 38 ዓመቱ ሲሆን ወጣት የሚባለው ሌላኛው አሰልጣኝ ደግሞ ሩበን አሞሪም ነው። በ39 ዓመቱ ነው እንግዲህ ሩበን አሞሪም አሁን የሚገኘው። ሮቤርቶ ዴዘርቢ ደግሞ 44 ዓመቱ ላይ እንደሚገኝ ይታወቃል። እና ከሳምንታት በፊት ዴቪድ ኦርንስታይን የኤሪክ ቴንሃግን መቆየት ላይ በእርግጠኛነት በተሞላበት በሚመስል ንግግር ነበር ዘገባዎችን ሲያወጣ የነበረው። በዚያን ወቅት ግን ፋብሪዚዮ ሮማኖ ይለቃልም አይለቅምም እንግዲህ የተወሰነ እርምጃ እንደሌለ ነበር ሲናገር እንደነበር የምናስታውሰው። አሁን ላይ ግን ዴቪድ ኦርንስታይን የሚለቅ ከሆነ የሚሉ ሀሳቦችን እያነሳ ይገኛል እና ኤሪክ ቴንሃግ ከ2ና 3 ሳምንታት በፊት በቀጣይ ዓመት እንደሚቆይ ደጋግሞ ሲናገር የተደመጠ ቢሆንም በቅርብ ግን ንግግራቸው ላይ ይህ ውሳኔ የኔ አይደለም፣ ስለዚህም ጉዳይ አሁን ማውራት ተገቢ አይመስለኝም በማለትም ጥያቄውን ለማለፍ ሲሞክሩ እየተስተዋሉ ነው የሚገኙት። ኤሪክ ቴንሃግም ቢሆኑም በባለፈው ሳምንት ፋብሪዚዮ ሮማኖ ኤሪክ ቴንሃግን ስለመቆየቱ እርግጠኛ አይደለም ሲል በዩቲዩብ ገጹ ላይ የተናገረ ሲሆን፣ የቀድሞ ተጫዋች ማለትም የማንቸስተር ተጫዋች የነበረው መልቀቅ አለበትና መልቀቅ የለበትም በማለትም ለሁለት ተከፍለው ተመልክተናቸው ነበር። የኤሪክ ቴንሃግ መቆየትና መልቀቅ እስካሁን እንግዲህ ምንም አይነት እልባት ያላገኘ ጉዳይ ነው። የኤፍኤ ካፑ ጨዋታ ግን ሁሉን ነገር ምላሽ ሊሰጥ እንደሚችል ነው በርካቶች ግምታቸውን እያስቀመጡ የሚገኙት። ከኤፍኤ ካፑ በኋላ የኤሪክ ቴንሃግ መቆየትና አለመቆየት ውሳኔ ያገኛል ተብሎ ነው የሚጠበቀው። ናፖሊ ሜሰን ግሪንውድን ማስፈረም ይፈልጋል። ሜሰን ግሪንውድ በክረምቱ የዝውውር መስኮት ማንቸስተር ዩናይትድ መሸጥ ከሚፈልጋቸው ተጫዋቾች መካከል ዋነኛው ነው ተብሎ ነው የሚነሳው። በዚህም የተለያዩ ክለቦች የማንቸስተር ዩናይትድን በር እያንኳኩ ነው የተባለ ሲሆን፣ በጣሊያኑ ክለብ ናፖሊ ተጫዋቹን ለማስፈረምም ጥረት ላይ እንደሚገኘው ጋዜታ ዴሎ ስፖርት እየዘገበ የሚገኘው። ብሩኖ ፈርናንዴዝ አይለቅም የሚሉ መረጃዎችም እየወጡ ነው። ለማንቸስተር ዩናይትድ ዘገባዎች ቅርብ ናቸው የሚባሉት ማይክል ፕላንት ብሩኖ ፈርናንዴዝ በዚህ ክረምት ማንቸስተር ዩናይትድን የመልቀቅ እድሉ አናሳ መሆኑን ገልጿል። ማይክል እንግዲህ አያይዞም እንግዲህ ያለው ባየር ሙኒክ ተጫዋቹን የማስፈረም ይፈልጋል፣ ኢንተር ሚላንም እንደዛው። ነገር ግን ብሩኖ በክለቡ የመቆየት ፍላጎት አለው የሚሉ መረጃዎች ናቸው እየወጡት። ሊቨርፑልን የተመለከቱ መረጃዎችን የምናጋራበት ሰዓት ላይ ደርሰናል። ውድ አድማጮቻችን፣ በዚህ season በፕሪሚየር ሊጉም እንግዲህ በብዙ ኳሶችን በማዳን ስኬት ያላቸው ግብ ጠባቂዎች ዝርዝር ይፋ ተደርጓል። እነዚህ እንግዲህ ዝርዝሮች የወጡት 20ና ከዛ በላይ ጨዋታ አድርገው ነው የተመረጡት። አሊሰን ቤከር ነው በአንደኝነት የተቀመጠው። አሊሰን ቤከር 75% የተሞከሩበትን ኳሶች ማዳን ችሏል። ሁለተኛ ደረጃ ላይ የተቀመጠው አንድሬ ኦናና ነው። 71.4% ነው እንግዲህ የኳስ የመመለስ ስኬቱ። ጆርዳን ፒክፎርድ 70.5%፣ ባርት ቨርብሩገን 69.3%፣ አልፎንሶ አሪዮላ እንዲሁ 68.6% ያሳካ ግብ ጠባቂዎች ሆነዋል። ሊቨርፑል አሁንም የ22 ዓመቱን ፈረንሳዊ የኒስ ተጫዋች የሆነው ኬፍረን ቱራምን ለማስፈረም ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ይህንን ተጫዋች ለማስፈረም ሊቨርፑሎች በተለያዩ የዝውውር መስኮቶች ሲከታተሉት እንደነበረ እናስታውሳለን። በአሁኑም ይሄ ነገር ይቀጥላል ተብሎ ነው የሚታሰበው። በክረምቱ የዝውውር መስኮት ኬፍረን ቱራምን ለማዘዋወር ሊቨርፑሎች ፍላጎት እንዳላቸው ነው ዘገባዎች የጠቆሙት። ኒስ ነው የሚጫወተው ተጫዋችና ጥሩ ተጫዋች እንደሆነ በተደጋጋሚ ይገለጻል። ሊቨርፑሎችም በተደጋጋሚ ይህንን ተጫዋች ለማስፈረም ሙከራ እያደረጉ ነው የሚገኙት። ሌላኛው በ2024 ከሊቨርፑል አስገራሚ ከሆኑ ተጫዋቾች መካከል አንዱ ሃርቪ ኤሊዮት ነው። ሃርቪ ኤሊዮት 2024 ዓ.ም ከገባ ማለትም ባለፉት 5 ወራቶች 9 አሲስቶችን ማድረግ ችሏል። ይህም በፕሪሚየር ሊጉ የሚበለጠው በኬቨን ዴብሮይና ብቻ ነው። ኬቨን ዴብሮይና 10 አሲስቶችን አድርጓል በፕሪሚየር ሊጉ ባለፉት እንግዲህ በ2024 ከገባ ማለት ነውና ኬቨን ዴብሮይና ብቻ ነው ሃርቪ ኤሊዮትን የበለጠውና እንግዲህ በሊቨርፑል ቤት ጥሩ እንቅስቃሴን እያሳየ ይገኛል። 2024 ከገባ የርገን ክሎፕም ተደጋጋሚ የመሰለፍ እድልን እየሰጡት ይገኛሉና አሁን ላይ በሊቨርፑል ቤትና በሃርቪ ኤሊዮት ጥያቄ እያስነሳ የሚገኘው በቀጣዩ የዩሮ ውድድር ላይ ለእንግሊዝ ብሔራዊ ቡድን ጥሪ ይደረግለታል ወይስ አይደረግለትም የሚሉ ጥያቄዎች እየተነሱ ነው የሚገኙት። ክሪስ ካቫናህ በሊቨርፑልና በወልቨርሃምፕተን ወንደረርስ መካከል በሚደረገው ጨዋታ በዳኝነት ተሹሟል። ዴቪድ ኩት ደግሞ በቫር ዳኝነት ይህንን ጨዋታ ይመራዋል። ይህ ጨዋታ ለሊቨርፑላውያን እጅግ ተጠባቂው ጨዋታ ነው። ምክንያቱም ለበርካታ ጊዜያት አብሯቸው የኖረውን አሰልጣኝ የርገን ክሎፕን የሚሰናበቱበት ጨዋታ ነውና ይህንን ጨዋታ ደግሞ ክሪስ ካቫናህ ናቸው በመሀል ዳኝነት የሚመሩት። ሊቨርፑሎች አሁን ላይ የወጡ በሚገኙ መረጃዎች መሰረት አንቶኒ ጎርደንን ማስፈረም ይፈልጋሉ። ነገር ግን በዚህ ክረምት ኒውካስል ዩናይትድ ኮከብ ተጫዋቻቸውን የመሸጥ ምንም አይነት እቅድ የላቸውም። በዚህ ክረምት ዝውውሩን ሊያደርጉም አይችሉም ተብሎ ነው የሚታመነው። ዴቪድ ኦርንስቴይን ግን ሊቨርፑሎች የአንቶኒ ጎርደን ዋነኛ ፈላጊ ናቸው ብሎ ብቅ እንዳሉ ነው እየገለጸ የሚገኘው። ሪያል ማድሪድን የተመለከቱ መረጃዎችን እንግለጽላቸው። ቶኒ ክሮስ ቀጣዩ ባሎንዶር የማሸነፍ አቅም አለው ተብሏል። የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ ናቸው ይህንን ያሉት። ቶኒ ክሮስ ለባሎንዶር አሸናፊ እጩ እንደሆነ ነው የገለጹት። ወደፊት ምን እንደሚፈጠር አይታወቅም። ቶኒ ክሮስ የዓለማችን ምርጡ አማካይ ተጫዋች ነው። እናም ዘንድሮ ልዩ ዓመት እያሳለፈ ይገኛል። የላሊጋ ሻምፒዮን መሆኑ ተረጋግጧል። በክረምቱ የአውሮፓ ዋንጫ ከጀርመን ጋር ቢያሸንፍና ከኛ ጋር ደግሞ የቻምፒየንስ ሊግ ዋንጫን ማሸነፍ ከቻለ ለምንድን ነው ባሎንዶር የማያሸንፈው? ትልቅ እድል አለው ሲሉ ነው የተናገሩት። ከሪያል ማድሪድ ጋር ሌላኛው የሚነሳው ጉዳይ ኤንድሪክ ጉዳት ገጥሞታል። ብራዚላዊው ቀጣዩ የሪያል ማድሪድ የፊት መስመር ተጫዋች የሆነው ኤንድሪክ ፊሊፔ ትናንትና እንግዲህ ክለቡ ፓልሜራስ ባደረገው ጨዋታ ጉዳት አጋጥሞት ተቀይሮ ለመውጣት ተገዷል።
ተጫዋቹ ካጋጠመው ጉዳት በኋላ በእርዳታ ሰጪ አምቡላንስ ታግዞ ከሜዳ ሲወጣም የተስተዋለ ሲሆን ስለ ጉዳት መጠኑ በይፋ የታወቀ ነገር የለም። የ17 ዓመቱ ተስፈኛ አጥቂ ኤንድሪክ ፊሊፔ ብራዚል ለቀጣዩ ኮፓ አሜሪካ ውድድር ጥሪ ካቀረበችላቸው የፊት መስመር ተጫዋቾች አንዱ መሆኑ የሚታወቅ ነው። ሪያል ማድሪድ በቻምፒየንስ ሊጉ ላይ ያለው ልምድ ከዶርትሙንድ ጋር በሚደረገው የፍጻሜ ጨዋታ ላይ የተለየ የሚሰጠው ጥቅም አለ ወይ ተብሎ ተጠይቆ ነበር። ቶኒ ክሮስ በዚህ ጉዳይ ላይ ያለኝን ሀሳብ ከሲቲ ጋር ከመጫወታችን በፊት ተናግሬያለሁ። ወደ ኋላ መለስ ብዬ ሳስበው ማን የተሻለ ቡድን ነው የሚለው ምንም ለውጥ ሊያመጣ እንደማይችል ተገነዘብኩኝ። በዚህ ጉዳይ ላይ ለእኛ ምንም አይመስለንም፣ ምክንያቱም የሚሰጠንን ማንኛውንም ሚና ለመወጣት ጠንክረን ነው የምንሰራው። እኛ በፍጻሜው ጨዋታ ላይ አስገራሚ ነገሮች ሊከሰቱ እንደሚችሉና እንደሚመጡም እናውቃለን። በእርግጥ እኛን ከዚህ በፊት እንደምናደርገው ለጨዋታው ሁሉንም ነገር ለመስጠትም በትኩረት እየሰራን ነው ሲልም ነው የተናገረው። ዦዜ ሞሪኒዮ ስለ ቤሊንጋም ይናገራሉ። እሱ የማይታመን ብቃት ያለው አስደናቂ ተጫዋች ነው። እሱ የተለየ ምርጥ ጥራት ሳይሆን ሁሉም ነገር ያለው ተጫዋች ነው ብለውታል። ስለ ሉካ ሞድሪችም ሲናገሩ እሱ ለእግር ኳስ ውበት ነው፣ በጣምም የምኮራበት ተጫዋች ነው። ምክንያቱም በወቅቱ እሱ የሪያል ማድሪድ ተጫዋች መሆን የሚያስችል ብቃት እንዳለው ማንም ሰው ሳያምንበት ወደ ሪያል ማድሪድ እንዲመጣ ያደረግኩት እኔ ነበርኩ ሲሉ ነው ዦዜ ሞሪኒዮ ስለ ሉካ ሞድሪች የተናገሩት። ፓሪስ ሳን ዠርሜኖች ኔዘርላንዳዊውን ኳስ አቀጣጣይ ዣቪ ሲመንስን መሸጥ እንደማይፈልጉ ነው ለወኪሉ ያሳወቁት። ተጫዋቹ ወደ ክለቡ መመለስ ከፈለገ ለመቀበል ዝግጁ ናቸው። ነገር ግን ተጫዋቹ ወደ ፓሪስ ሳን ዠርሜን ለመመለስ ፍቃደኛ ካልሆነ በውሰት በሌላ ክለብ ሊሰጡት ይችላሉ። ፓሪስ ሳን ዠርሜን ተጫዋቹን ለማቆየት ጥረት ያደርጋሉ። በጀርመን ቡንደስሊጋ ዘንድሮ እጅግ አስደናቂ አቋማቸውን ካስመለከቱ ተጫዋቾች አንዱ ነው። ዣቪ ሲመንስ በርከት ያሉ አሲስቶችንም ማድረግ የቻለ ተጫዋች ነው። ሌላኛው ከፓሪስ ሳን ዠርሜን ጋር የምናነሳው ጉዳይ የኦዝማን ዴምቤሌን ሀሳብ ነው። ኢምባፔ የሚሄደው ወደ ሳኡዲ ነው ብሏል ኦዝማን ዴምቤሌ። ፈረንሳዊው የፓሪስ ሳን ዠርሜን ተጫዋች የሆነው ኦዝማን ዴምቤሌ ስለ ኢምባፔ ማረፊያ ሀሳቡን ሰጥቷል። ኢምባፔ ወደ ሪያል ማድሪድ ያቀናል ይባላል፣ እኔ ግን አይመስለኝም። ኢምባፔ ወደ ሳኡዲ ይሄዳል፣ ክረምት ላይ ትልቅ surprise እናያለን ሲልም ነው የተናገረው። ይህ የሜጀር ሊግ ሶከር ከፍተኛ ተከፋይ ተጫዋቾች ይፋ ተደርገዋል። የአሜሪካ ሜጀር ሊግ ሶከር ውድድር በአሁኑ ሰዓት ከፍተኛ ዓመታዊ የሚያገኙ ተጫዋቾች ይፋ ተደርገዋል። አርጀንቲናዊው የስምንት ጊዜ ባሎንዶር አሸናፊው ተጫዋች ሊዮ ሜሲ 20 ሚሊዮን 446,667 ዶላር እንግዲህ በማግኘት ቀዳሚው ስፍራ ላይ የተቀመጠ ተጫዋች ነው። ክፍያው ሊዮኔል ሜሲ ከአፕል ጋር ካለው ድርሻ፣ ከማስታወቂያና ከሌሎች አጋሮቹ የሚያገኘው ገንዘብ ውጪ መሆኑ ነው የተነገረው። ሊዮኔል ሜሲ 20.4 ሚሊዮን ዶላር፣ ሎሬንዞ ኢንሲኜ ሁለተኛ ደረጃ ላይ የተቀመጠው 15.4 ሚሊዮን ዶላር፣ ሰርጂዮ ቡስኳትስ 8.8 ሚሊዮን ዶላር፣ ዠርዳን ሸኪሪ 8.2 ሚሊዮን ዶላር እንደሚያገኙ ነው ይፋ የተደረገው። ሄሱስ ናቫስ ከሲቪያ ጋር ሊለያይ ነው። ስፔናዊው የመስመር ተጫዋች የሆነው ሄሱስ ናቫስ በውድድር ዓመቱ መጨረሻ ከሲቪያ ጋር እንደሚለያይ ይፋ ተደርጓል። በሲቪያ ቤት በቆየባቸው ዓመታት 688 ጨዋታዎች ላይ ተሰልፎ መጫወትም ችሏል። የ38 ዓመቱ ተጫዋች ሄሱስ ናቫስ ከሲቪያ ጋር ዘጠኝ የተለያዩ ዋንጫዎችንም ማሸነፍ የቻለ ተጫዋች ነው። የሴቶች እንግሊዝ ፕሪምየር ሊግ በአጓጊነቱ ቀጥሏል። የቸልሲ የሴቶች ቡድን በተስተካካይ መርሃ ግብር የቶትንሃም የሴቶች ቡድንን 1-0 በማሸነፍ የሊጉ መሪ ሆነዋል። ቸልሲ አሁን ላይ እንግዲህ 52 ነጥቦችና 47 ንጹህ ጎል አለው። ማንቸስተር ሲቲ 52 ነጥብና 45 ንጹህ ጎል ነው ያለው። የመጨረሻ ጨዋታቸው ቸልሲ ከማንቸስተር ዩናይትድ ጋር ነው። ማንቸስተር ሲቲ ደግሞ ከአስተን ቪላ ጋር ይጫወታሉ። ቸልሲ ካሸነፈ በጎል ክፍያ በልጦ የሊጉን ዋንጫ ማሸነፍ ይችላል። ማንቸስተር ሲቲ የቸልሲን ነጥብ መጣልም ይጠባበቃሉ ተብሎ ነው የሚጠበቀው። አንጋፋው ህንዳዊ ተጫዋች ጫማ ሰቅሏል። የ39 ዓመቱ ህንዳዊው ተጫዋች ሱኒል ቸትሪ ከ19 ዓመታት የእግር ኳስ ቆይታ በኋላ ነው ከ international እግር ኳስ ራሱን ማግለሉን ይፋ ያደረገው። ይህ ተጫዋች ለህንድ በ150 ጨዋታዎች 94 ጎሎችን በማስቆጠር ለብሔራዊ ቡድን ካስቆጠሩ ምርጥ አራት ተጫዋቾች ውስጥ ተካቷል። የሚባለው የሚበለጠውም በክሪስቲያኖ ሮናልዶ፣ አሊ ዳይ እና እንዲህ በሊዮኔል ሜሲ ብቻ ነውና ይህ እንግዲህ ለህንድ እግር ኳስም ትልቅ ተጫዋች እንደሆነ ነው የሚነገረው። የ60 ዓመት ታሪኩን ያደሰው ክለብ ለመጨረሻ ጊዜ በቻምፒየንስ ሊግ የተሳተፈው በ1964 ነበር። በመጨረሻ ተሳትፎም ከቅድመ ማጣሪያ ጨዋታዎች የዘለለ ታሪክ አልነበረውም። በአውሮፓ ሌሎች የውድድር መድረኮች ለመጨረሻ ጊዜ የተሳተፈውም በአውሮፓ ክለቦች መካከል ክረምት ላይ ይካሄድ ለነበረው ኢንተርቶቶ ካፕ 2002 ላይ ነበር። ዘንድሮ ግን ወደ ታላቅ ውድድር መመለስ ችሏል። በዘንድሮ የውድድር ዓመት በአውሮፓ ታላላቅ ሊጎች በርካታ የረጅም ዓመታት ታሪክ ታድሰዋል። ሪከርዶችም ተሰብረዋል። ይሆናሉ ተብለው ያልታሰቡ ነገሮችም ሆነዋል።
ከነዚህ መካከል በቲያጎ ሞታ የሚመራው የጣሊያኑ ክለብ ቦሎኛ ከ60 ዓመታት በኋላ በቀጣይ ዓመት የቻምፒየንስ ሊግ ውድድር ማለፉን ማረጋገጡ በዋናነት ይጠቀሳል። ባለፈው ሳምንት መርሃ ግብር ናፖሊን 2-0 ማሸነፉን ተከትሎ ሮማ በአታላንታ በመሸነፉም ከ6 አስርት ዓመታት በኋላ የቻምፒየንስ ሊግ ደረጃውን ያረጋገጠው ቦሎኛ በ36 ጨዋታዎች የሰበሰበው 67 ነጥቦችም የዘመናት ታሪኩን ዘንድሮ ለመቀየር በቂ ሆኗል። ቦሎኛ ለመጨረሻ ጊዜ በቻምፒየንስ ሊግ የተሳተፈው በ1964 ነበር። በመጨረሻ ተሳትፎም ከቅድመ ማጣሪያ ጨዋታዎች የዘለለ ታሪክ አልነበረውም። በአውሮፓ ሌሎች የውድድር መድረኮች ለመጨረሻ ጊዜ የተሳተፈውም በአውሮፓ ክለቦች መካከል ክረምት ላይ ይካሄድ በነበረው ኢንቶሮንቶ ካፕ 2002 ላይ ነበር። በዚያ ትንሽ ውድድርም ከፉልሃም ጋር ተፋልሞ መጀመሪያ ላይ 2-2 ቢለያይም በመልሱ ጨዋታ 3-1 ተረቶ ከውድድሩ ተሰናብቷል። ቦሎኛ የ60 ዓመት ታሪኩን ሲያድስ አንድ ሰው ጎልቶ ይጠቀሳል። የቀድሞ የባርሴሎና፣ የአትሌቲኮ ማድሪድ፣ የዤንዋ፣ የኢንተር ሚላንና ፓሪስ ሳን ዠርሜን ተጫዋች የነበረው አሰልጣኛቸው ቲያጎ ሞታ በዚህ የቦሎኛ ታሪክ ትልቅ ሚና አለው። ሞታ በውድድር ዓመቱ መጨረሻ የዩቬንቱስ አሰልጣኝ ለመሆን መቃረቡ ቢነገርም የቦሎኛ ደጋፊዎች ግን ወደፊትም የሚያስታውሱትን ታሪክ አኑሮላቸዋል። ይህንን ተከትሎ የክለቡ ደጋፊዎች ባለፈው እሁድ ምሽት ከተማዋን በልዩ ሁኔታ አድምቀው ደስታቸውን ሲገልጹም አምሽተዋል። ታሪካዊው የጣሊያን ከተማ ክለብ የሀገሪው እግር ኳስ ላይ የነገሰባቸውና በቻምፒየንስ ሊግም ደጋግሞ የተሳተፈባቸው ወርቃማ ዘመናት ነበሩ። ያንን ወርቃማ ዘመናት ያኖሩ ደጋፊዎቹ ግን አብዛኞቹ ዛሬ በሕይወት አይገኙም። በሕይወት ያሉ ጥቂት የክለቡ ደጋፊዎች ግን የቦሎኛን ወርቃማ ዘመን መለስ ብለው በማስታወስ የአሁኑን ስኬት በማጣጣም ላይ ይገኛሉ። ይህንን ታሪካዊ ክለብ የሀገሩን ሊግ ለመጀመሪያ ጊዜ ያሸነፈው 1925 ላይ ነበር። ከዚያ በኋላ የጣሊያን ሴሪኤ በሁለተኛው የዓለም ጦርነት ምክንያት ከመታገዱ በፊት አምስት ጊዜ በጣሊያን እግር ኳስ የነገሰ ታሪክ አለው። ጦርነቱን ተከትሎ እንግዲህ እግር ኳስን ጨምሮ በሌሎች ዘርፎች ላይ ባሳረፈው አሉታዊ ተጽዕኖ የጣሊያን እግር ኳስ ሜዳዎችም ሌሎች ነገሮች ላይ መናኸሪያ ሆኖ ነበር። ቦሎኛ በዛ ወቅትም የሀገሩን ቻምፒየንሺፕ ዋንጫ ተፎካካሪ ነበር። በወቅቱ በዤንዋ ጋር ዋንጫውን ለማንሳት በደርሶ መልስ ጨዋታ ያደረገው ፉክክር ከጣልቃ ገብነት ጋር በተያያዘ አይረሳም። ሁለቱ ክለቦች ያደረጓቸው ሁለት የደርሶ መልስ ጨዋታዎች አሸናፊውን መለየት አልቻሉም ነበር። ሁለቱም ፍልሚያዎች ደጋፊዎች በነውጥ ወደ ሜዳ መግባታቸውን ተከትሎ ሶስተኛው ጨዋታ በገለልተኛ ሜዳ ማድረግ ግድ ሆኖ ነበር። የታሪክ ምሁሩ ጆን ፉት ክላውሲዮ በተሰኘ መጽሐፋቸው ላይ እንግዲህ ሊያንድሮ አርፒናቲ በመጀመሪያው ጨዋታ ዤንዋን አሸናፊ እንዳይሆን በዳኛ ውሳኔ ላይ ተጽዕኖ እንደነበረው አሳርፈዋል። ሁለተኛው ጨዋታ ደግሞ በሌሎች ነገር ታጅቦ ነው የተጠናቀቀው። የሁለቱ ክለቦች ደጋፊዎች እዛና እዚህ ሆነው እንግዲህ በሌሎች ነገሮችም በብጥብጥም የተለዋወጡበት ጨዋታ ዛሬም ድረስ ስኩዴቶ ዴል ፒስቶል በሚልም እንግዲህ ይጠቀሳልና ቦሎኛ በ1930ዎቹ ሁለት የሊጉን ዋንጫዎች እንዲያነሳ ያስቻሉት ሃንጋሪያዊው እንግዲህ አሰልጣኝ ሬናቶ ዳልአራ በመንግስት እንግዲህ የታወጀውን ተከትሎ ሀገሪቱን ጥለው መሸሻቸውም ነው የሚታወሰውና በበርካታ ጉዳዮች የሚታወስ ነበር ያኔ የነበረው የቦሎኛ ቡድን። አሁን ላይ ግን ያንን ታሪክ ቀይሮ አሁን ላይ እዚህ ለመድረስም በቅቷል። በቀጣይ ዓመት በአውሮፓ ቻምፒየንስ ሊግም የምንመለከተው ቡድን ነው። ሌላኛው የምንመለከተው ቡድን ደግሞ አስተን ቪላ ነው። በቪላዎች የደስታ ምሽት አሰልጣኙን ጨምሮ የቡድኑ ተጫዋቾች ደስታቸውን ሲያጣጥሙ ታይተዋል። አንድ ተጫዋች ግን ደስታውን እየገለጹ ከሚታዩት የቡድኑ አባላቱ ጀርባ ቆሞ ይታያል። ቆዝሞም ነበር የነበረው ይህ ተጫዋች። ይህ ተጫዋች የቡድኑ ቁልፍ አጥቂ የሆነው ለትልቅ ክብር ያበቃቸው መሆኑ ነገሩን አነጋጋሪ አድርጎታል። ስፔናዊው አሰልጣኝ ኡናይ ኤምሪ ታህሳስ 2022 ላይ በርሚንግሃም ከተማ ደርሰው እንግዲህ የቪላ ፓርክን ኃላፊነት ሲረከቡ ክለቡ በፕሪሚየር ሊጉ የደረጃ ሰንጠረዥ ከወራጅ ቀጠናው በ1 ነጥብ ርቆ ነበር የጠበቃቸው። አስተን ቪላ በዚያ ወቅት ከመጀመሪያዎቹ 13 ጨዋታዎች ሶስቱን ብቻ ነበር ማሸነፍ የቻለው። የትኛውም ክለብ ሊረታው የሚችል ነበር። ሁሉም ቡድኖች እየመጣ የሚደቁሱት አይነት ክለብ ሆኖ ነበር። እኚህ ስፔናዊ tactician ግን ክለቡን ወደ ጠንካራ ተፎካካሪነት ለማሸጋገር ዓመታት አላስፈለጋቸውም። በመድፈኞቹ ቤት አይችሉም ተብለው ከኤምሬትስ የተሰናበቱት ኡናይ ኤምሪ ዳግም ወደ ተወዳጁ ፕሪምየር ሊግ በመጡበት ዓመትም ቪላዎችን ከወራጅ ቀጠና አውጥተው የውድድር ዓመቱን ሰባተኛ ደረጃን ይዞ እንዲፈጽም አደረጉት። አሰልጣኙ በቪላ ፓርክ ማስደነቃቸውን ቀጥለው በዘንድሮ የውድድር ዓመት ደግሞ የቀድሞ ክለባቸው አርሰናልን የተደላደለ የዋንጫ ጉዞ በማጨናገፍም ለትልልቅ ክለቦች ፈተና መሆናቸውን በተግባር አሳይተዋል። የውድድር ዓመቱ ከመጠናቀቁ አንድ ጨዋታ ቀደም ብለውም ቪላ በ40 ዓመት ታሪኩ ያልተመለከተውን ገድልን በመፈጸምም መደመማቸውን አረጋግጠዋል።
አስቶን ቪላ እስከ መጨረሻው ሰዓት ታግሎ ከሊቨርፑል ጋር 3-3 ከተለያየ በኋላ የቻምፒየንስ ሊግ ተሳትፎን ለማረጋገጥ የመጨረሻውን ጨዋታ መጠበቅ ነበረበት። ይሁን እንጂ የቻምፒየንስ ሊግ ቦታውን ለማስጠበቅ ሲፎካከር የቆየው ቶትንሃም በሜዳው እንግዲህ በማንቸስተር ሲቲ መሸነፉን ተከትሎ ቪላ ቀጣዩን ጨዋታ ሳይጠብቅ ከ40 ዓመታት በኋላ ወደ ቻምፒየንስ ሊግ መመለሱን አረጋግጧል። ይህም በቪላ ፓርክ እንግዲህ ምሽቱን የረጅም ዓመታት ታሪክ የታደሰበት ሆኖ በደስታና ፈንጠዝያ እንዲያልፍ ያደረገ ክስተት ነበር። የአስተን ቪላ ማህበራዊ ሚዲያዎች ላይ የተለቀቁ ቪዲዮዎች ስፐርሶች በሜዳቸው መሸነፋቸውን ያበሰራቸው የዳኛው የፊሽካ ድምጽ በተሰማበት ቅጽበትም ኤሚሪና እንዲሁ አጠቃላይ የቡድን አባላት ዋንጫውን ያነሱ ያክል ደስታቸውን ወደር አጥቶ ሲጨፍሩ አሳይተዋል። ይህም ለአሰልጣኙ ይህንን ለክለቡ ወደ ትልቁ የአውሮፓ የውድድር መድረክም ከ4 አስርት ዓመታት በኋላ መመለስ ምን ያክል ትርጉም እንዳለ ያመላከተ ነበር። ቪላዎች በውድድር ዓመቱ አስደናቂ ጉዟቸው ከቻምፒየንስ ሊግ ተሳትፎም ባለፈ አንድ ያልተጠበቀ ነገር ያሳያሉ ተብሎ ተስፋ ተደርጎ ነበር። ይሁን እንጂ በውጤት የታጀበው ጉዞ ባለፈው የካቲት ወር ላይ ከስድስት ጨዋታዎች ሁለቱን ብቻ በማሸነፋቸው የቻምፒየንስ ሊጉን ደረጃ ይዘው ማጠናቀቃቸው በራሱ ጥንካሬ ውስጥ ገብቷል። ከዚያም በኋላ አራተኛ ሆኖ የማጠናቀቁ ፍጥጫ በአጓጊነቱ ቀጥሏል። አስቶን ቪላ ለመጨረሻ ጊዜ እንግዲህ በቻምፒየንስ ሊግ የተሳተፈው በ1982-83 የውድድር ዓመት ነበር። የመጨረሻ የቻምፒየንስ ሊግ ተሳትፎን ከማድረጉ ከዓመታት በፊትም ከ1981-82 በወቅቱ ስያሜው European Cup Champions ነበር። ቻምፒየንስ ሊጉን ካሸነፈ በኋላ በታላቅ ውድድር መታየት የቻለው ግን ለአንድ ዓመት ብቻ ነው። የነገሰበት መድረክ ዳግም ሳይመለስበት 40 ዓመታትን አስቆጥሯል። ወደ ቻምፒየንስ ሊግ ለመመለስ የአንድ ጎልማሳ ሰው እድሜን ለመጠበቅ የተገደዱት ቪላዎች በኡናይ ኤምሪ አማካኝነት በቀጣይ ዓመት ዳግም በአውሮፓ መድረክ ይከሰታሉ። በዚህም ደስታቸው ዛሬም ድረስ አልቀዘቀዘም። ይህንን ታሪክ የሰሩት ኡናይ ኤምሪ ደስታቸው ወደር አጥቷል። ክለቡ ለዚህ ክብር በማብቃታቸው ብቻም ሳይሆን በአርሰናል ቤት የነበራቸውን መጥፎ ቆይታ የሚክስና ራሳቸውን ያሳዩበት ጭምር በመሆኑ ስሜታዊ ሆነው ደስታቸውን እንዲገልጹም አድርጓቸዋል። ቪላዎች በማህበራዊ ሚዲያዎቻቸው ይህንን ደስታቸውን እያጣጣሙ የሚያሳይ ፎቶግራፍ ሲያጋሩ አሰልጣኙን ጨምሮ የቡድኑ ተጫዋቾች ደስታቸውን ሲያከብሩ ይታያል። አንድ ተጫዋች ግን ደስታቸውን እየገለጹ ከሚታዩ የቡድኑ አባላት ጀርባ ቆዝሞ ይታያል። ይህ ተጫዋች የቡድኑ ቁልፍ አጥቂ የሆነው ኦሌ ዋትኪንስ ነው። በውድድር ዓመቱ የቪላዎች የግብ አምራች መሆኑን ያሳየው እንግሊዛዊ ኮከብ ቀደም ሲል ከክለቡ ደጋፊዎች ጋር በትዊተር ወይም ደግሞ ኤክስ ላይ የመበሻሸቂያ ቃላቶችን ተወራውሮ ነበር። የአርሰናል ደጋፊ ነው ተብሎ የሚታማው ኦሊ ዋትኪንስ በቪላ ፓርክ ይድመቅ እንጂ ልቡ ግን ኤምሬትስ ነው ተብሎ ይወቀሳል። ቪላዎች የቻምፒየንስ ሊጉን ቦታ ባረጋገጡበት የስፐርሶች ሽንፈትም ኦሊ ዋትኪንስ የሰሜን ለንደኑ ክለብ እንዲያሸንፍ ይፈልግ ነበር። ምክንያቱ ደግሞ የማንቸስተር ሲቲን ሽንፈት የሚደግፈው አርሰናል የዋንጫ ተስፋን ያሰምርለታልና ነው። ነገር ግን አልሆነም። ስፐርሶች በሲቲ ተሸነፉ። በዚህም ቪላዎች የቻምፒየንስ ሊጉን ቦታ አረጋገጡ። ኦሊ ዋትኪንስ ግን ከሚጫወትበት ክለብ ስኬት ይልቅ ለመድፈኞቹ የዋንጫ ተስፋ ተጨንቆ ታይቷል ተብሎ እየተወቀሰ የሚገኝ ተጫዋች ሆኗል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ ስለምጽፉልኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። ኑሩልኝ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።